ሰው ጋር አብኳክተሽኝ እሺ ቅዱስ ገብርኤል አለች። ቅዱስ ገብርኤል 3 ቀን በሙሉ ህልም ነው ብዬ አልተነሳሁኝ፣ ህልም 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 ሆኖ እንዲቀርብ እያለች። ማሌሽ ትናንት ሰራሽ፣ አገኘሽ፣ ሞከርሽ፣ chance ሽን እንትናልሽ። ሰው ጨፍሮም ጨሶም ቱርክም ሄዶ ቂጡን አበጩን ለምቦጩን አሰርቶ እኮ ያጠፋዋል ሳንቲሙን። ችግር የለም፣ ነገ ሰርተሽ ታገኛለሽ። ማለቃቀስ አይጠበቅብሽም حبيبتي። ተበድሬ ነው፣ የሰው ብድር አለብኝ ብለሽ ከሰዎች መዋጮ ግቡልኝ ልጠሪ
ታገኛለች፣ ታገኛለች፣ ታቅበታለች። ልምዶ አላት፣ ኮርሶ አላት። حبيبتي አንቺ ነሽ ኮርስ የሌለሽ።
ቅፈላ መተዳደሪያው አድርጋለች። በቃ እየቀፈለች
አለች እናቴ መንጃ ፍቃድ እየተከፈለላት ትማራለች።
እንዴት አያችሁት? የትኛው
ስንት ጊዜ ነው መንጃ ፈቃድ የወደቀችው? 17 ጊዜ።
ስንቴ። ስለዚህ የሚከፍልላት አለ። ጥሩ ምላስ አላት፣ ጥሩ እንትን አላት።
እንደ ምን ሆነሽ ነው? በገንዘብ አቅም ነው እንጂ በሰው ገንዘብ በሰው ላብ ነው እንጂ ቢሆን በራሷ ላብ ቢሆን ጭራሽ አትሞክረውም ነበር። አትሞክረውም። ለምን? ታውቀዋለች እንደማታል እንትን እንደማትለው ታውቃለች። ገና ያለፈችው እኮ ምንድን ነው parking ነው ምናምን የሚባል ነው።
Parking ነው።
በጣም ከዛ የበለጠ በጣም ብዙ ፈተና ገና ከኋላዋል ገና በጣም ብዙ ማለት ነው።
አለ።
ገና ነው። ገና ገና parking ማለት እንግዲህ ገና ገና ከዛ በኋላ ስንት ፈተና እንዳላችሁ
እኔ ገንዘብ ሲመጣ አይምሮ ሲታወር ያየሁት እሷ ናት።
ስለዚህ
ገንዘብ መጥቶለት አይምሮ ቂጥ የሆነበት እሷን ያየሁት።
እዩኝ፣ በዚህ ገባው፣ በዚህ ወጣው፣ እንደዚህ ሆንክ፣ እንደዚህ ሆንኩ አለች። የፍራውልን ባትነግረንሳ challenge ተደረገች። እሺ ብለን አስገባንላት። እንደፈለገችው አርጉልኝ አለች። ይለፍልሽ ቢ ንከሽ አልናት። እየወጣች ምትበትነው ከሆነ ታዲያ ብልጥ ነኝ ትላለች። ይሄ ብልጥ ነው
እኔ በነገራችን ላይ challenge መጣ ቅብጥር ሰው መጣ ምንም ላልሳተፍም ምን አገባኝ። እነሱ ቂጣቸውን ሊያደልቡ እኔ እንትን የምለው እኔ ነገ ዞር ብዬ የሚያየኛለ።
Social ላይ shame የሚባል ይኸውልሽ፣ እኛ አዋጣን አላዋጣን እኮ አይደለም፣ ለማዋጣት አይደለም እኮ፣ ግን አንዳንዴ shame የሚባል ነገር የለም ወይ? Shame የሚባል ነገር እንወቅ። ገብቶሻል አይደለ? እያንዳንዱ የ6 ሚሊዮን ብር መኪና እያሽከረከረ አሁን ዜዶ የምትባለው ልጅ እንደው shame ም ነው ለእሷ ራሱ፣ እኔ ማርያምን ለእሷ ራሱ shame ነው። በሀገሯ ላይ በጣም የተቸገሩ ብዙ ብዙ ሰዎች አሉ። ያ 50,000 ብር ብትልክ ብዙዎቹ የሚረዷት የሚመርቋት ማለት ነው። ምን አለች እሷ? ያቺ ሰው እዛ ቤት ላይ የተሰበሰቡት ትናንት ተቸገሩ የተባሉት ሰዎች ነገ ብታመም እነሱ ናቸው ሮጦ የሚደርሱልኝ፣ ማንም አይደርስልኝም አለች። ህብረተሰቡ ነው የሚደርስላት እንጂ እሷ አይደለችም የምትደርስላት። እሷ አይደለችም ከኪሷ አውጥታ የምትሰጠው። የማንንም ሰው ወንድሞቻችንን ሰሞኑን አይታችሁ ከሆነ እየተራቡ በራባቸው ላይ እየሰለቀች እየተሳለቀች ድጋሚ ርዕስ እያደረገች 3 ቀን በሙሉ ዩቱብ ሸቀለችባቸው። ርዕስ በርዕስ እያነሳች ህገወጥ ደላሎች እያለች ማለት ነው። ከዛስ የሚኪ ስም ያጣስ የሰው ልጅ ሆኖ የማይሳሳት የለም ማለት። አያችሁ አያችሁ፣ የሰው ልጅ ሆኖ የማይሳሳት የለምና ተሳስቻለሁ ብሏል አለች። ያንን ልጅ ግን በቪዲዮ ውጣ ብላ ምን ያክል ስትሟገት እንደነበረ እ ሌባ አትበሉት፣ ባልተረጋገጠ ነገር disrespect አታድርጉት ስትል እሷ ግን ሙኒት ሙኒት ሌባ እያለች ስትሳደብ ሰምተናል።
ሌባ ብላ ቪዲዮ ሰራች።
ሂዊ ሌባ ሌባ፣ ሂዊ ሌባ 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 ብላችሁ አካውንቷን አዘጉ ሄዳችሁ።
አነገሰቻት፣ ነገሰች። ሂዊማ አመለጠች። እከክ ድህነት
በነገራችን ላይ የሀቢባ ከእንትና ጎን መሆኗ በደንብ ለእንትና ለዛ ለተስፊሽ ራሱ እንደዚህ አትበለው፣ እንደዚህ አታርግ፣ በቃ እሷ ነበር የቆመችለት። ለእያንዳንዱ መልስ ራሱ እሷ ነበረች። በቃ የሆነ አላቅም ሙሉ ለሙሉ የእሱ እንትን ሙሉ ለሙሉ አላፍትና ወስዳለች። 05 ሳንቲም አካውንትህ ላይ የተላለፈ ነገር ከሌለ ምንም የሚያስጨንቅህ ነገር የለም። ምንም እንደዚህ እንትን የሚልህ ነገር የለም። ቆፍጠን ብለህ ራስህን detail በ detail አስረዳ እያለች እንትን ስታደርገው ነበረ። ገባሽ? Push ስታደርገው ነበረ። ምን ይሄ ታውቃለች። በምን ያህል ብታውቀው ነው?
ተመካክረው ተመካክረው ብለው ብለው
በምን ያህል ተመካክረው በውስጥ ተጻጽፎ ተጨራርሰው መጥቶ እዚህ ሸዋሸዋ ሊጫወቱ ጉቾ የመሬት ምድር
አዎ እረፍት እና ወዲያው ተመልሳ ገባች። ምን ነው ምን ሆንሽ ምናምን ነገር ይሏታል ከላይ። አይ ችግር ተፈጥሮ ነው፣ ሚኪን ጥሩልኝ፣ ሚኪን ጥሩልኝ፣ ሚኪን ጥሩልኝ አለች። ሚኪ እኮ ዱባይ ከመጣ ቆይቷል፣ እናውቃለን። መቼ እንደመጣ አይተነዋል። ፍሪጅ መራር ይሄዳል፣ ሻርጃ ይመጣል፣ አይተነዋል። ወጧ እንዳማረላት ሴት ከአንዱ አንዱ ወደዛ ወደዛ እያለ ነበር፣ አይተነዋል። የሰው ብር ተበልቶ እሱ ነው እንትን ገንዘብ ሊያስመልስ ከአዲስ አበባ ዱባይ ድረስ የመጣው። ከዛሳ ሳክስ አዲስ አበባም የፊልመኞች አሉ፣ የእሱ group ኦች፣ የሚኪ group ኦች አሉ፣ እዚህ ድራማው ላይ ያሉ actor ኦች እዚህም ያሉት actor ኦች፣ ኳታር ያለችዋም actor ነች። ሁሉም actor። ከዛ ዛሬ ሂማኗን ቀይራ ምንም አንድ ነገር እንዳልተፈጠረ ድርሻዋን አግኝታለች። ነክሳ ነው ዞር ያለችው መሰለኝ። ምንም እንዳልተፈጠረ game ኧን ስትጫወት topic ቀይራ ቁጭ ብላ ሌላ ታሪክ ላይ ነው የነበረችው። የተበላ ተበላ ቀር ተበልቶ ቀረ።
በጣም ነው የሚገርመው።
ባችሁም ድራማ ነው እየተሰራ ያለው። ባካችሁ በሰው ላይ ድራማ እየተሰራ ነው።
በጣም ከባድ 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 እንትን ላይ ነን ያለ ነው። ማርያምን በጣም ከባድ ላይ፣ በጣም የማፊያዎች group ላይ ነው ያለ ነው። በጣም እኔ በጣም ነው ያዘንኩት። ማርያምን ነው ብላችሁ ሰሞኑን ክሰሺ ስትባል እኔ እንትን አልልም ምናምን ብላ አለች ምናምን ተብሎ እሺ፣ ከዛስ በኋላ ነድፋ እንዲሽ ካሜራዋን ደቅና እያለች መጣቻ። ከ30 ሰው ጋራ 30 እንትን ውስጥ አኳክተሽኝ ሄድሽ፣ ከስንቱ ሰው ጋራ አስበድረሽኝ። ተበድራ ነው process የምትጀምረው። ተበድራ ነው ስትወጣ ስትገባ ስትሪ ማጠናከሪያ ስትወጣ ስትገባ የነበረው ተበድራ ነው ከሀገር ሀገር የምትመላለሰው።
ጀግና ነች። ቅፍና በቃ master
የሶል ቪዲዮ ሰምታችሁታል?
ቀፍላ አትምጣ።
ስሚ። የሶል ቪዲዮ፣ ሶል ለምንድን ነው የኔ ያልተጠየቅኩት? ንቀሽ።
በጣም እሱ እኔም አናዶኛል። ማሂ ታቀኛለች እኮ፣ እንዴት ብትንቀኝ ነው? ብር የላትም ብላ አስባ ነው እንደዚህ እንዴ? እኔ ሳትጠይቀኝ ቢያንስ ቢያንስ አንዴ ሁለቴ መጥቼ ፀጉሯ ቤት ተሰርቻለሁ እኮ። እኔም አናዳኛለች ባለመጠየቋ፣ እኔም ባለመብላቷ ትንሽ ቅር ቢለኝም እከክ ለከክ።
ስለዚህ እዚህ ጋር ያሉት አጭበርባሪዎች እራሳችሁን እንዲችሉ ራሳቸውን ማጭበርበር ካላቸው Tap tap አድርጉ።
ይኸውልሽ ሀቢባ ትላንትና ምን ጎል ስሙ አንዴ።
ቤተሰብ ቤተሰብ ቤተሰብ።
ትላንትና ሀቢባ የምትጫወተው ጎል ካያችሁ ማለት ነው፣ የፀጉር ቤቶቹ ሰራተኞች እነሱ ማድኑልኝ፣ አሁን ላይ የእነሱ ነገር block ሊደረጉ ይችላሉ። የራሱ ነገር ሳያጠራ ስለ ሰው ሲያለቅስ ነበረ። አየሽ እንዴት እንደተጨናነቁ፣ እንዴት ግራ እንደገባቸው።
ሲጀመር no, no, ስለ ፀጉር ቤቷ ስለ ፀጉር ቤት ልጆች ምን አገባቸው?
ከዛ ልንገርሽ።
ሲጀመር ምን አገባቸው?
እኮ ቆይ ልነግርሽ እኮ ነው፣ ልነግርሽ እኮ ነው።
እነሱ ወጥተው መክሰስ ይችላሉ። በዛን ሰዓት የ8 ወር ደሞዝ
ርዕስ ሲያስቀይሩ ምንም አያውቁ።
የ8 ወር እኔ አልሰማም። ሁሉ fake ነው። ገብቷችኋል አይደለ? የ8 ወር ደሞዝ ቀርቶ ከ3 ወር
ቆይ ልጨርስልሽ።
በኋላ ከ3 ወር በኋላ labour ራሱ ስለሚከሳት የሰራተኛ ብሎ warning እናንትን ስለሚሰጣት እራሷ መክሰስ መብት አላቸው። 8 ወር ድረስ አበሻ ምግብ ቤትም ይሁን አበሻ ፀጉር ቤት ወይንም አበሻ ሰራተኛ የሆኑ ሁሉን ነገር እንደ አረብ አይደለም፣ ድጎማ አይደረግላቸውም። ምናልባት bed space ይይዙላቸዋል፣ accommodation ይይዙላቸዋል እንጂ ቀለብ ከራሳቸው ነው። እያንዳንድ everything ውሃ ሳይቀር ከራሳቸው ነው። ገብቷቸዋል። እንደ አረብ አበሻ አይደጉምም፣ አይሰጥም። በቃ እውነቱን ነው የምነግራቸው። አይሰጥም፣ አያደርግም። ስለዚህ በራሳቸው እንዴት ነው 8 ወር በሙሉ ያለ ደሞዝ ተቀምጠው እነዚህ ልጆች ሳይበሉ ነው ሳይጠጡ ነው። ምናልባት ቤት ነው የምትችላቸው፣ ቤት ግዴታም ስለሆነባቸው።
ልነግርሽ እኮ ነው ጫወት ፊልም መሆኑ ልጆቹ ማንን ከዛ እቺ ደግሞ ርዕሱን የምታስቀይስበት መንገድ አይደል የምትፈልገው። ይጠሩ፣ ፓስፖርታቸው ይላክ፣ ታሜ check ያርግላቸው፣ ነገ ሰኞ አንድ ላይ እንትን ይባሉ ምናምን አለች። ከዛ ታሜ የፈረደበት መጣ፣ ፓስፖርታቸው ይላካለ። ሚኪ ተብዬውም ስለ እነሱ ጉዳይ አስጨነቀው ምናምን ነገር።
በጣም በጣም
እየተጣራ እየተጣራ፣ ይኸውልሽ እንሰት ቢጎተት ካካ ይዞ መጣ አሉ። እና እየተጣራ እየተጎተተ እየተጎተተ ሲሄድ ልጆቹ ሲጠየቁ ማንም ሰው አናቅም፣ ምንም አናቅም፣ ማንንም አላማከርንም። ለክርስትና ለልጄ የክርስትና እናት ብቻ ነው እኔ ያማከርኳት። ልጄ እኮ እንደዚህ እንደዚህ ካናዳ ልወስዳት ነው ምናምን ብላ ያወራሁት። እንዴት ሰው ሳታማክሪ ይሄንን ብር አምነሽ ለፀጉር ቤት አሰሪሽ እንትስ ያለን ማንንም አላማከርኩም። በኋላ አንዷ መጣችና እኔ እነሱ ቤት የፀጉር customer ነኝ፣ push አድርገውኛል፣ እንደዚህ እንደዚህ የኛ boss ኣችን እንዲህ እንዲህ እኮ በቀላል ብር ካናዳ ውጭ የፈለግሽው ሀገር ትልካለች ብላ አለችኝ ብለው አንደኛዋ ልጅ ተጠራች። አላልሽኝም ብዬሻለሁ። ከዛ ጋር መጀመሪያ ምን አሉ? ማንንም ሰው አናውቅም ነበር ያሉት። አንደኛዋ ደግሞ አብሮ አደጓ የሰፈሯ ልጅ አስበልታለች። አየሽ፣ አብሮ አደጌ ነው ይለፍለት ብዬ መጀመሪያ እኮ ማንም አናውቅም ብለዋል። ልጆቹ ራሱ አሉበት ሆነ ተብሎ የተደራጀ ይሄ ራሱ ድርጅት በይው፣ በቃ ይሄ case ድርጅት በይው። አናቅም ይላሉ። ከዛ
አገሪቱ እኮ የማፊያ
ሀቢባ ይኸውልሽ፣ ሀቢባ ምን ብትላቸው ጥሩ፣ አሁን አላቅም ብላችሁ ነበረ። አሁን ደግሞ ከሌን አውቀዋለሁ ፎቶ አጥፋ።
ወንጀለኞች ሆነናል። በጣም በወንጀለኞች እና በዚህ የተነሳ እኔ ban እንዳንደረግ ነው መፈራው። እግዚአብሔርን በጣም አፍሪካ ban እየተደረግን ነው።
ከዛ ሀቢባ ትኩረት አደረገች እነሱ ላይ ሀቢባ። አሁን አላቅም ስትይ ከዛ ፎቶ ደግሞ ተልኮለት ይሄ ጓደኛ የተባለው አንዱ ደግሞ አንተማ በካሜራማን ታግዘናለህ፣ እንደውም በቅናሽ ብር ነው መወስድህ ብላ አለችኝ። ከዛ ይሄ ነገር ሚኪ ቪዲዮ ምናምን ከሰራ በኋላ ልጅቷ ቪዲዮ ስታይ ገብታ ከፈልክ እንዴ? ልክ ሁለት ነገር ነው ትላንትና ስንታዘብ የነበረው። በነገራችን ላይ አንድ የማናለብሽ ወንድም ተብዬ እህት የማናለብሽ አንድ እነዚህ የፀጉር ቤቶቹ ሰራተኛዋ ማለት ነው።
8 ወር በታምር አይጠብቁም።
ከሰማሽ ምን አለች?
ለምን everything ያበሻ የሚሰሩ ሰዎች ሁሉ ወጪ ከራስ
ቆይ ለጓደኛዋ ከፈልክ እንዴ? እንትና ማን ነው ይሄ ድንቁ ነው ማን ነው ያላችሁት? እሱ ቤት ጉዳዩ ስሰማ ገብቼ ለጓደኛ ላውራ ደጌ
Follow እያደረጋችሁ ቤተሰብ copy link እያደረጋችሁ።
ከዛ ምን ተፈጠረ አለች። ልጁ ደግሞ ፎቶ የሚያነሳ ምናምን ነው መሰለኝ፣ የሆነ ሰው ፎቶ እጁ ላይ ይኖራል። ቶሎ ብለህ የከሌን ፎቶ አጥፋው ብላ አለችኝ አለ። መጣ እኮ በቃ እየተጎተተ እየተጎተተ ነገሮች እየመጡ ነበር፣ እየመጡ እየመጡ እየመጡ። ከዛ ልጁ እኔ ፎቶ አጥፋ ብባልም እሺ አልኳት እንጂ አላጠፋሁትም አለ። ያ ደግሞ ማን ነው አሉ ፎቶ እዚህ ልጁ ጋር እጁ ላይ ያለው ጉዳዩ የሚያስፈጽም ሰው ነው አሉ። ይሄ እንግዲህ ወደ ሃይማኖትም አድርገውታል። ልጅቷ ጴንጤ ሆና ነው አሉ፣ እንደ ፓስተር እንደ እንትን ሆና ነው አሉ። ይሄ ነገር የምትሰራው ዋናዋ ዋና አካያጇ በጣም ብዙ ነው ብቻ አላ
እንትና እቺ ማናት? እንትና እቺ ማናት ስሟ?
ሌባዋ ሌባዋ፣ ሁሉም ሌባ ናቸው።
ማን እንደሆነ ልኳ እሷ ብቻ
ድራማ Actor ዋ።
Actor ይሻላል። የዛች የባለጌ ስራ ነው። ሌባ ሌባ የምትለው እጇን አጨማልቃ በምናምኑ ሌባ ሌባ የምትለው ራሷ ነች።
እና የእንትናን ጉዳይ ግን በጣም እንዲሸፋፈን እየሞከረች ነው። በቃ ተሳስተዋል ተሳስተዋል፣ ሰው ይሳሳታል ትላለች። እማትፈታ መዥገር እኮ ናት። ትንሽ ነገር የማትፋታ ሴትዮ ይሄን ያህል ሰዎች እስቲ ምን ያህል ብሯን ልሰጠው ነው? ደግሞ ምን አሉ? ሀቢባንም እኮ ልታበድራት ነበር አለ። መልሶ ደግሞ ሀቢባንም ታበድረኝ ይሄን ያህል 100,000 ብር ብላ እስቲ ንገርልኝ ብላ voice አድርጋልኝ ለሀቢባ ማወራዋት። ሀቢባ ታስታውሻለሽ አላት። አዎ የለኝም አልኳት እኮ ኖሮኝ ይህን ያህል ሚሊዮን ብር ብሰጣት እኔም ሸዋሸዋ ተሰርቼ ነበረ። ብቻ የሆነ ቦታ ላይ ማለት ነው ነቄ ሰው በጣም ይገባዋል ስራቸው ምን እንደሆነ።
በጣም።
አየሽ።
አሁን እነሱ እኮ ተደራጅተው ነው ሌላውን ሰው ይኸውልሽ፣ የማፊያ group ሆነው በቃ group ሆኑ፣ ማፊያ ሆኑ። ከዛ ሌላውን ሰው አላዋቂ፣ እነሱ ብቻ አዋቂ ሆነው እንደ team ቀርጸው መጡ። እንደ team ሆኑ በቃ።
ላጥ አድርገው ሊጠፉ በልተው ሊጠፉ ነበር። 50 ምናምን ሚሊዮን በልተው ሊጠፉ ተደራጅተው አንድ 10 10 ሚሊዮን ቢደርሳቸው ከዛ በኋላ የፈለጉበት ይደርሳሉ።
አሁን እኮ already አስመልጠዋል። አራጣ ልታበድር ሀራም ሙስሊም ሆነው ምንድን ነው ያለችው? አንደኛዋ ደግሞ ምንድን ነው ያለችው? አስራ ስንት ነው 150,000 ብር ተበድራ 300,000 ብር አድርጋ ልትመልስ በወር አራጣ ማለት ነው። ዞሮ ዞሮ
ኧረ ዛርበህ ቆሻሾች ቆሻሾች በያቸው።
እና አዎ follow እያደረጋችሁ copy link አድርጉ።
ስራቸውን ይፈልጉ። በቃ ሁላችንም ሲያስቡ በቃ አሁን እውቀት ባይኖረን ሌላ ዶክትሬት or masters ባይኖረን life experience ያላስተማረን ነው እንደሚመስላቸው። ሌላውን ታይ ውስቲ እንደነሱ በ10ኛ ክፍል ደረጃም በስምንተኛ ክፍል ደረጃም ሊያስቡን አልቻሉም። ችግር የለውም። እሺ life ያስተምራል ሰው ህይወትም ያነቀዋል። እንዴት ቢያስቡ፣ እንዴት ቢደፍሩ፣ እንዴት ቢንቁ መሆኑ ያስቃል። ይሄ ትንሽ ገንዘብ ነው እንዴ? የአንድ ወረዳ በጀት የሚያክል ገንዘብ ጠፍቶ ሀቢባ ቤት ለፍርድ ሀቢባን ብሎ ፈራጅ የትኛው የጥብቅና የትኛው የህግ እውቀቷ ነው? ሀቢባ 50 ምናምን ሚሊዮን ተጭበርብሯል ተብሎ ሀቢባ ጋር እንዳለ ምድረ ድራማ ሰሪ ፊልመኛ ቀርጸው የሆነ ለ TV channel ቢሸጡት ይሻላቸዋል ካዋጣቸው።
እና በጣም ድራማ ነው፣ ድራማ ነው፣ ድራማ ነው፣ ድራማ ነው፣ ድራማ ነው። ድራማችን በቃን፣ መረረን፣ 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 መረረን። አሁን ደግሞ የመጣችው አይኗን ፍጥጥ አድርጋ ጥርሷን ግጥጥ አድርጋ መጥታለች። ምክንያቱም ምንድነው 47,000 ድርሃም ተበላው ካለች እዛው በቃ የሰው ልጅ ያገኛል ያጣል። ሌላ ድጋሚ ለልመና እንትን ብላ ተበድሬ ነው ብላ የመጣችበት የቀረጸችው ስትራቴጂ እንደማይነፋ ንገሯት፣ አድርሱላት፣ ንገሯት፣ ንገሩላት፣ ንገሯት፣ አድርሱላት። ይሄ ሀሜት አይደለም guys። ማንን እንማል የምትሉ ሰዎች፣ ሀሜት መስሎ ለታያችሁ ሰዎች ይሄ የማስተዋል የግንዛቤ ከሀሜት ከቡና ጠጥታችሁ ሀሜት፣ ይሄ ትዝብት መንደር የታዘባችሁትን የገመገማችሁትን ነገር ማብራራት ይባላል። በህብረት ቁጭ ብለን መወያየት ምን ይሻላል ብሎ ማብራራት እንደተማረ ሰው መገምገም ይባላል። ሀሜት ብላችሁ የምትሉት እዛው በቤታችሁ ቡና እየቀቀላችሁ ቁጭ ብላችሁ ስለ አንድ እህት እንትናችሁ ሰማች አልሰማችሁ እያላችሁ፣ ሽንት ቤት ገባች አልገባች እያላችሁ ስትቦጭቁ አሉ። ማን ነበረች ስሟ? ነይ ልንገርሽ። እቺ ጓደኛ ሀሜተኛ ናት። እንደውም ሀሜት የሚያውቅ ሰው ሀሜተኛ ነው። ማናት? ኤቨን ናት። ማናት? እርግና ስለመጣ እኔም አይታየኝም። ኤቫ ናት። ማናት?
ኧረ በቃ
ኤቫ ናት። ምናምን
አሁን ይኸውልሽ ያለንበት እያዳመጥኳቸው ነበረ። አሁን ያለንበት ወቅቱ ራሱ ነው መሰለኝ ጊዜው በቃ እኔ በዱባይ ላይ ደግሞ በጣም ተስፋፍቷል።
ያዋጡ ኧረ ለምን ያዋጣሉ?
እጅግ ከሚገባው በላይ።
ለምን ያዋጣሉ? በእናታችሁ እግዚአብሔርን ለሱ እንቱ አዋጣው። አሁን እርግጠኛ ነኝ ያቺ አልቅሳ ከወጣች፣ ያቺ ደጋና አቋም ሞተር አቋም እንትን ብላ ከወጣች ምስኪን አትርዱ እያሉ እኮ ደግሞ ለቤተሰብ እኮ ነው አትርዱ ለቤተሰብ እያሉ እርዱ ብለው የሚመጡት ነገር። ኧረ ወገን ወዴት ነው እንንቃ።
እየሰማኋችሁ ነበረ። መዋጣትማ የለባቸውም። ለምንድን ነው የሚዋጣው? ስንት አለ ምስኪን፣ ስንት አለ የታመመ፣ ስንት አለ ኢትዮጵያ ውስጥ የወደቀ፣ ስንት ኑሮ ያንገላታው። እንደ ለምንድን ነው የሚዋጣው? ይሄ እኮ ተሰርቆ ሳይሆን እኮ ይሄ እኮ psychologist ነው የተጠቀሙት። የእውነት ከሆነ ግን
አልተበላችም ከሆነ ብዙም አላዘነችም አላዘነችም። በ miniskirt ና እንደ ቫላይታም በቀይ body እንዴ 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 ስትወዘውዝ አላያችሁም እንዴ? ምን ሆናችሁ ነው? ምንም ያ ሲጀመር ሳክስ ነው፣ ሳክስ ሳክስ ነው። የምሬ ነው፣ ሳክስ ነው።
ሰላም ቤተሰብ እንዴት ናቸው?
እና እስካሁን እናንተ ትክክለኛ ተበልታ እስካሁን ዝም የምትለው የተሰጣት ፊልም የውላችሁ የተሰጣት እንትን አንብባ ጨርሳ ያዋጣኛል አያዋጣኝም ሰው ፈለጉ። በተፈጥሮ ልጅቷ ሞኝ ነገር አይደለች። የሆነ ነገር እንቦጭቅልሻለን አሏት። እቺም ስራ ነው የተሰጣት። ይሄን እየመራችሁ ቢሆን ዋጡት።
አይደለችም።
ሞኝ ሞኝ ማናት ሞኝ?
ያ ቢሆንም Character ነው የተሰጣት።
ወይ ወይ
Character ነው የተሰጣት።
ሞኝማ አይደለችም።
ኧረ ማናት?
Character ነው የተሰጣት። እንዴት መጠቀም እንደምትችል ሰውን አንጀት ውስጥ እንዴት መግባት እንደምትችል።
የኔ እናት ድርሰት የደረሰ እንደሱ አይደርስም። የኔ እናት حبيبتي የመርዝ የበልቃጥ ውስጥ መርዝ ናት እኮ حبيبتي። እነ ላይላን እንዴት አድርጋ እንደጣለች ጥሎ ማለፍ ጨዋታ እንደተጫወተች አላየሽም እንዴ? حبيبتي የፀጉር ቤቱን ሰዎች የፀጉር ቤት ሄዳ ቀለም ተቀብታ material ተጠቅማ product ኡን ተጠቅማ ታጥባ ተተኩሳ ወታ እነ ወይኔ ማኛ ወይ ምን ሆነሽ ነው አያምርብሽም ስትባል ሞኝ ብትሆን እኮ ወይ ከፊቴ ጋር እኮ ስላልሄደ ነው ፊቴ ስላለመደ ነው ብላ እንደ ማስተባበል ነበር ማድረግ። ሰው ሁሉ ይጠቀምብኛል፣ ሞኝነቴን እያዩ ይጠቀሙብኛል ብላ ገሎ ማዳን ጨዋታ ተጫወተች። የፀጉር ቤቱን ገላ ለራሷ የመዳን ስራ ሰራች። ይሄ ማለት ገሎ መቆንጠጥ ይባላል حبيبتي። So microblade ልትሰራ ቅንድቧን ከነ ፀጉር ቤቱ ስታስተዋውቅላት ያምራል ብላት ወደድሽው ብላት አዎ ወድጄዋለሁ አመሰግናለሁ ብላ ከዛ ልክ እንደወጣች ነው። ከዛ በኋላ እነ ዮኒ ማኛ ምን ሆነች ነው በቃ ባገኙት አጋጣሚ ይስሉሻል አይደለ ምናምን ብሎ ሲላት አዎ ሰው ሁሉ እንደፈለገ ተጠቅሞ ተጠቅሞ ይጥለኛል ብላ ቀረቀረች። ክበሪልኝ እማዬ። የሆናችሁ ሰዎች thank you አመሰግናለሁ።
ውዴ እኔ አሁን ነው የገባሁት እና አስተያየት የምንሰጠው በነ ሀቢባ በነ ሚኪ ነው ወይ? እኔ
እሺ ትስሚዬ ቀጥል።
እኔ እንግዲህ እንደኔ ሀሳብ ነው።
ያው ከትዝብት መንደራችን ነው ታውቂያለሽ አይደለ? የታዘብነውን የሰማነውን ምናምን ነገር ነው።
Yeah እኔ አውቃለሁ። እኔ ቅድምም እኔ ሄሉ ቤት ሳውራ ነበር። 100% ሀቢባ አለችበት የገንዘቡ ተካፋይ ናት። እኔ እንደኔ ማለት ነው። ለመሰለሽ ከ3 ወር በፊት case ኡን ይዘዋለች። ልጅቷን ፎቶ አላኩልኝ ብላ በውስጥ ይዘዋለች ማለት ነው። ከዛ በኋላ ነው በቀደም ማስታወቂያ ምናምን ሰርታ እንትን ያለች። ምክንያቱም የብር ጉዳይ ስለሆነባት ማለፍ ስላልቻለች ሰርታለች ማስታወቂያው ማለት ነው። ሴትዮቱን በጣም ታውቃታለች ሌባ እንደሆነች ምናምን። ግን አሁን የተፈለገው እሷ ተካፋይ እንደሆኑ ስለሚታወቅ ልጅቷን ከሀገር ካሸሹ በኋላ፣ በነገራችን ላይ ያሸሹ በ2 ቀን ነው በ3 ቀን ነው መጥተው እንትን ያሉት ወታለች ምናምን ያሉት ማለት ነው። ስለዚህ እኔ 100% እሷ አለችበት ብዬ ነው የማስበው። እናቺ ያችኛዋን ልጅ ደግሞ እሺ ምናምን የምትባለውን እኔ ከድሮም አልወዳትም። በቃ ምንድን ነው ሄለን የምትለው ቃል አለ። ይሄ ቀዝቃዛው ላፈን አለ አደለ? እባብ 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 መርዝ የሆነች ልጅ ናት። Even እንኳን በዘር እንኳን ብትሄጂ፣ እኔ በዘር አላምንም። በዘር እንኳን ስትሄጂ መርጣ ነው ብታይ post። አሁን እሷ ስትቸገር ያረዳት ብሔር ብሔረሰብ የለም።
ሲጀመር ምን እንደሆነች እንኳን አያውቅም ነበር። እውነት ለመናገር
ማርያምን በጣም።
ማንም መጨረሻ ላይ ነው እንደውም እያንጸባረቀች እያንጸባረቀች ስትመጣ እኔ እንደውም የምትመስለኝ እውነት ለመናገር ወላይታ ነበር የምትመስለኝ።
በእኔም እንደዛ ነበር።
እንደዛ ነበር የምትመስለኝ ምናምን። ማንም ሲጀመር አይጠይቅም። ግን እንዲህ ዝም ብለሽ አይተሽ በፊት ገጽታ እንትን የምትያል ነበረ። ከዛ ሁሉም እንትን ሲል ብቅ ካለች በኋላ እንትን ማለት ጀመረች። ከዛ ሰው ሁሉ ነሽ እንዴ ነሽ እንዴ ምናምን ምናምን። ጥሩ ነው። ሰውን ጉዳይ አይደለም፣ ያለ ዘር አይበቅልም፣ ችግር የለውም ዘሯ ነው። ግን በቀደም ከዜዶ ጋር ሲጣሉ ይሄ ማንነቴ ነው ብላ
እሱ ስልልሽ ነበር።
ሳይ አይ የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿ የሚያልቁና እሷም ትሞታለች አለ ያገሬ ሰው። እና ይቻ ታዝቢያት ታዝቢያት እንደ ትዝብት መንደሬ ቤተሰብ።
በጣም እኔም እሱን ታዘብኩ ልልሽ ፈልጌ ነው። እና በቃ የዛኔ እንትን ስትል እኔ
ካፍሽ ላይ ማለት ነው ተስፊሽን አፋፉ ስትለው ትላንትና ጉዳዩ መጀመሪያ የመጣው አንቺ ጋር ነበረ። ለምንድን ነው
ገብታ ነበር ተስፍሽ ጋር? እኔ አላየሁትም። የእሷ
ነው እሷ ጋር መጥቶ ትላንትና መጥቶ እኮ ሌላ ከሚኪ በፊት ይሄ ጉዳይ መጥቶ ነበረ ብሎ እንትን ሲላት እንዴት እንዳደረገችው አስታወሳችሁ? የነበራችሁ ሰዎች ተናገሩ። እንዴ ስንት ስራ አለብን። በእንትናም ቢሆን እኛ በነፃ ነው እንጂ በቃ በቃ እንደ ትላንትናው ሲያደርጋት አይቻል አቅም በደንብ አለችበት። በደንብ
እንዳለችበት እኮ የምታውቂው
ለምን አቅለበለባት? ኢትዮጵያ ሄጃለሁ፣ የሆነ ጉዳይ ገጥሞኝ ኢትዮጵያ ሄጄ ነበረ ምናምን። እሷ ማስታወቂያው ሰርታ ብሩ ለመቀበል ነው እያወቀች ነው። ሰው አምጥቶ እኮ አሳውቋታል። ቴሌግራም group ከፍተው ምን ብለው ከዚህ ከሚኪ በፊት እቺ ሴትዮዋ እሷ ጋር መጥታለች። ሌላ ሰው ጉዳዩ አምጥቶታል። ያን ነበረ ተስፍሽ አረጌው ሲጠይቃት ነበረው። ለምን ትጠይቀኛለህ? እኔ የራሴ personal ህይወት የለኝም፣ ምን የለኝም፣ ምን በሂደት ነው ወይ ማስታወቂያ የሰራሁላት እሷ ናት ወይ እሷ ናት። እንዲህ በቃ የሆነ ቀለል አድርጋው በደንብ አለችበት። መንግስት እሷንም ይጠይቅልን። ሚዲያ ላይ ቁጭ ብላ 20,000 30,000 ሰው ቁጭ ስላለ ንጹህ ናት ማለት አይቻልም።
ያ ሁሉም የተጨማለቁ ናቸው። በነገራችን ላይ ውስጥ ለውስጥ ሁሉም ቤተሰብ ናቸው። በውስጥ ነው የሚሰሩት። ማለት አድርግ ያለው አውቃታለሁማ ልትል አትችልም። ገባሽ? ከእሷ መጠበቃችን እኛ ራሱ ማለት ልትል አትችልም። ራሷ መከል በቻለችው
አዎ ራሷንማ cover ማድረግ አለባት። ማለት ማንም ሰው የሚለው መንግስትም ቢሆን ራስሽን cover አድርጊ ነው ብሎ የዋስ የሚሰጥሽ፣ የመከራከሪያ ጊዜ የሚሰጥሽ፣ የጊዜ ቀጠሮ የሚሰጥሽ እኮ ራስሽን cover እንድታሪ። ሰው ገለሽ እንኳን እኮ የጊዜ ቀጠሮ አለሽ እኮ። ግን እንትን ብለሽ ራሱ ማለት ነው። ግን
ለሚኪ ራሱ push ስታደርገው ራስህ ቆመህ ለራስህ ራስህ ብቁ ሆነ ተከላከል ስትለው ነበር። ለምን በራሷ በደንብ ሆና ማስረጃ መረጃ ስለምትፈልግ በእኔ በኩል ያላችሁ ስታስገባልኝ ያያችሁ ጥያቄዎች ስለሚኖሯት ያ ነገር ህዝቡ ጋር የለም ብላ ስለምታምን እነሱ እርስ በራሳቸው እየተበላ
ማን ነው የወጣው? ኔትወርክ tap tap ስለማታደርጉ እኮ ነው እንትን የሚያስወጣት። ኔትወርክ ነው። Tap tap ስለማታደርጉ እንዳለ መንጭቆ እያፈረጣቸው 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 ሀሳባቸውን ጨርሱ። ለምን copy link ስለማታደርጉ እኮ ነው። ቤተሰብ copy link አታደርጉም፣ እያፈረጠ እያፈረጠ ያስወጣቸዋል። ምክንያቱም ሪፖርት የሚያደርጉ ሰዎች ብዙ ስላሉ ማለት ነው። እንደዚሁ እኮ እኛ እንደምንወያይ 100 ሰው 80 ሰው ምናምን ሆነን እንደዚህ ትንሽ ሆነን እንደምንወያየው ከስርም እኮ እንትን ብለው ሪፖርት የሚያደርጉ ሰዎች አሉ። ገባችሁ? የእነሱ ደጋፊዎችም አሉ። እሰይ ብሉ ለነገ ደግሞ ለነዛ ወረፋ ይለቃሉ ወይንም ደግሞ ጥሩ ነው መንገዱ ብለው ያሉ ሰዎች ሊኖሩ ይችላል። እና
ወይኔ ውድ tap ና copy share ምናምን አድርጉላት፣ copy link ምናምን።
Copy link ምናምን።
እና ውዴ ሲቀጥል ደግሞ ማለት አሁን ለምሳሌ ዛኔ እኔ የቲጂ ጊዜም እንደዚህ ነው የተከራከርኩት። ምክንያቱም እሷ ቤት መኪና እያላት መኪናውን ለምን አትሸጥም? እኛ ቤት የሌለን ሰው ቤት የምንሰራ ልጆች ምንም ነገር ሳይኖረን እሷ መኪና ለመሸጥ ለምንድን ነው የሳሳችው? እኛ ሰው ቤት የሰራን ነው ወይ የምንሰጣት ምናምን ብለን እኛ አንረዳም ብለን ስንከራከር ነበር። የዛኔ አቢባን ቪዲዮ ሰርታለች፣ ገባሽ? እንዴት ላለው ሰው እንዴት ነው የሚረዳ? ምን አይነት ነገር ነው ምናምን ብላ ማለት ነው። አሁን የሚኪ ጊዜ ቀድማ እኛ እንረዳዋለን። ምክንያቱም እሷ ለራሷ የምታስበው ነገር አለ። ገባሻ? ያኛው የቲጂ ጊዜ የት መሰለሽ ወይ ጉቺ ቤት ወይ ደግሞ እንትና ቤት ነው ይሰበሰባል የተባለው። እሷን የሚደርሳት ነገር የለም። ለዛ ነው ቪዲዮ የሰራችው ወጣ ማለት ነው።
ግን አሁን ሚኪ ከተረዳ እሷ ቤት ስለሆነ የሚረዳው ኮሚሽን አላት። ገባሽ? ስለዚህ ህዝቡ ደግሞ ይሄን እንትን ብሎ
ኮሚሽንም አላት፣ gift ም አላት። ገባሽ? በሰዓት ምናምን ነገር ገብቶሻል።
ሲጀመር
እያንዳንዷ ነገር ጥቅሟን ትታ አንድ አበባም ትሁን ትታ ሰው ቤት መሄድ አትፈልግም እሷ። በቃ በቤት ስራ ነው ብላ ነው የምታስበው።
ብሩ ራሱ ጠፋ ከተባለ ሁል እነሱ ናቸው የተከፋፈሉት ብሩን ማለት ነው። ለዛ ነው ልጅቷ ከሀገር እንድትወጣ ራሱ የተፈለገው እንጂ 100% ነው ሀቢባ አለችበት። አየሽ፣ ትላንት ራሱ እኮ እንዴት አፏ ሲተሳሰር ምናምን መልስ እስከምታጣ ድረስ ምናምን።
አይ
ግን ያው በደንብ እሱም በደንብ እንደዚህ ይዞ ምናምን
ያስተዋለ የለም።
እሷ ምንድን ነው መሰለሽ ሚኪ እንትና እኛ ትለዋለች፣ አብረን በልተናል፣ አብረን ጠጥተናል፣ ቤቴ መተህ ምናምን በምግብ ገና ገና በምግብ shame ልታስይዘው ትፈልጋለች።
እሱም አልጠየቃትም። በውለታ፣ አዎ፣ እንደ
በውለታ ልታስረው ፈለገች። ገባችሁ? በምግብ ደግሞ የሰው ልጅ አይታሰርም። ሲጀመር ምግብ ከተሰራ አር ነው።
ኧረ ደግሞ ለአረብ ሀገር ምግብ
ሲጀመር ለአረብ ሀገር ምግብ ማለት ነው። እኔ እሷ የገረመችኝ ሳራን መልስ ጠራው ብላ አውጥታ የፍሪጅ ማጣሪያ ነው ያደረገቻት። እናቴ ከዛሬ አመት በፊት የላከችልኝ አይቤ ነበረ freezer ውስጥ ቆጮ ነበረኝ። እሱን አውጥቻ አሟሙቄ እንደዚህ አድርጌ ስትል አይ ፍሪጅ ነበረ ያጣራሽባት ለካ። ገበሬም ምርቱን አምርቶ የአመቱ የእንትን ይበል ይበላ ተብሎ አዲሱ ይገባበታል ያኛው ተገልብጦ እና አረቦችም በየ6 ወሩ እንደዛ ያደርጋሉ እና ለካ ፍሪጅ ነው ያጣራሽባት ብዬ ገርማኝ እየሳቅኩኝ ነበረ። መልስ ጠራዋት ብላ ሲቢቂትን ስትል ማለት ነው። እና ገርማኝ ገርማኝ ማለት ነው። እና እያንዳንዱን ሰው በሆድ ልትገምት ትፈልጋለች። አይደለም ከኪሷ አውጥታ የረዳችሁ ቀርቶ በሆዳችሁ ልትገምታችሁ ትፈልጋለች። እኔ ቤት መተክ በልተክ መቼም ወር 2 ወር አልቀለበችውም አይደለ? እንትን አላለችውም። አንድ ቀን ነው እንግድነት ከሄደ፣ 2 ቀን ነው ከሄደ እንግድነት ቤቷ እንጂ normal ነው ይሄ። ምንም እንትን የሚወራም አይደለም። ሲጀመር ነውር ነው አይባልም። ሲጀመር
ነውር አይባልም እንጂ አሁን እንደኛ እንትን አይባልም። እንደዚህ ቤቴ ጠርቼ እንትን ማለት እሷ መልስ ስላጣች ውዴ በዛ ውለታ አስራው እሱ ዝም እንዲል ነበር የፈለገችው። እሱም ግን እውነት ለመናገር ልክ ሌሎችን በሚጠይቀው አይነት እንትን አልጠየቃትም። የሆነ shame ም እያዘው መሀል ላይ ምናምን በቃ ምናምን እያለን እንጂ በደንብ ከስር ከእንትኑ አልጠየቃትም። እውነት ለመናገር ከላይ ከላይ ነው የጠየቃት ማለት ነው። ምክንያቱም ለእኛ በቂ ነው እንደዚህም መጠየቁ በቂ ነው። ግን
እቺ ገና ሳይገባ አፋፉ አለችው። እንዴት serious እንደሆነች አይተሻታል እንዴ? ተስፊሽ እንዴት ነው ምናምን አላለችውም እኮ። እንዴት ጠራኸኝ? ጠላቶቼ መሀል እንዴት አንተ guest ትጠራኛለህ? በቤትህ እኔን ማስከበር ስትችል፣ እንደ ጓደኛ አብረን እንደበላን እንደጠጣን እኔን ማስከበር ስትችል የእኔን ጠላቶች አንተ guest ላይ ቁጭ ብሎ ሲያሳልቁብኝ ዝም ብለሃል ብላ ቀንዱን አለችው። እንኳን ለሱ ለቅልቦች ሁሉ ስታግዝ ነበር።
በነገራችን ላይ እሷ ውለታም የምታውቅ አይደለችም። አሁን ኢትዮጵያ ላይ ተቀብለዋት ምናምን እንደዛ እንትን ሲል ሚኪ አሁን ስርስሯ ስለሚሄድ ምናምን game አብሮ ስለሚጫወት እንጂ ውለታ የምታውቅ ልጅ ምናምን አይደለችም። እነ ተስፍሻን ብዙ ጊዜ ሲረዷት ነበረ። Even ኢትዮጵያ ራሱ ሄዳ ሲጋብዟት ምናምን እንደዚህ አይተናል። እንግዲህ
ስለ መተት ሲወራ አይደል እንዴ? ማንም ሰው ስጦታ የሚባል ነገር ወደ ቤቴ ይዞ የጥጋቧ ጥጋብ ወደ ቤቴ ይዞ እንዳይመጣ ማንም ሰው፣ ምክንያቱም እያስደረጉ ነው የሚያመጡት ተብሏል። የምትሰጡኝ ከሆነ በቲክቶክ ላይ ስጡኝ ያለችው ቢያንስ ቲክቶክ ነው የሚሰጠኝ ለኔ። የዚህን ያክል እኮ ነው ሰው፣ የዚህን ያክል ደድበናል፣ ደድበናል። የዚህን ያክል
እኮ ምን ሲጠግብ ምናምን የሚባል ነገር አለ እና እሷ ጥጋባን እንጂ ከዚህም በፊት ምን ስትል ነበር? ለአንድ አበባ ምን ያህል ከወንበሯ እዚህ ዱባይ ያለች ማለት ነው ከወንበሯ እየተነሳች ምናምን ስታመሰግን፣ አሁን እኮ በቃ የሆነ ትላልቅ gift ምናምን ካልሆን ራሱ እንትን ማለት አትፈልግም። ገባሽ? ሰው ሲጠግብ በጣም ከባድ ነው እውነት ለመናገር አይቶ ማያቅ ሰው።
ለፈጣሪዋ እኮ ነው። እኔ ማርያም የፈለገ ነገር ምንም ነገር ብታደርግ ምንም የፈለገ ረድታ አይደለም ሰው ትረዳለች ምናምን ነገር ሲሉ መርዳቷ ምንድን ነው? ለምሳሌ ከአንድ ሰው 100 ብር ትቀበላለች። ከኪሷ አውጥታ ስትረዳ አላየንም። 100 ብር ትቀበላለች፣ 50 ብር ለራሷ ትወርዳለች፣ 50 ብር ለዛ ሰው ትሰጣለች ብዬ ነው ማስበው። ለምን የሰጧትን ነገር ነው ለሰዎች የምሰጠው እንጂ ከኪሴ እኔ አልረዳም ብላለች። እሷ ራሱ ተናግራለች። So ምንድን ነው ትረዳለች ትረዳለች ብሎ ሰው ብዙ ጊዜ ይታገልላታል።
ለሆነ ሴትዮዋ 150,000 ቃል ገባሁኝ እንቅልፍ አጣሁኝ ብላ ቁጭ ብላ ስታወራ ነበር። ቃል ገብቻለሁ ለሆኑ ካንሰር ታማሚ እናት 150,000 እኔ እሰጣለሁ ገራሴ ችዬ ብዬ እንቅልፍ አጣሁኝ። አሁን ይሄ ማለት እርዱኝው ነው።
እንዴት አድርጌ ነው ልጆች እናት ነኝ ምናምን
የምታወራው
አላት፣ Zelle አላት። So የእሷ እንትኖች ይልካሉ። በስስ ጎናቸው ትገባለች።
እሱ እሱ ምንድነው አሁን?
እንዴት አጠቃቀም እንደሷ ያወቀበታል እንዴ?
እሱን ተውትና እሱን ትታችሁት እሷ የዛሬ አመት ካረገዝኩ ከወለድኩኝ ለነዲያን ደግሼ አበላለሁ። ያንን ደግሼ ሳበላ ግን ያ ማበላው ሰርቼ እስከዛ ድረስ ሰርቼ እንዳገኝ ያው እናንተም እንድሰጡኝ። ያ የምሰራው የት ነው? ወጥታ ወርዳ ስራ ቦታ አይደለም የምሰራው፣ ከእናንተ አለች። ከእናንተ ያው ሰርቼ ነው፣ ከእናንተ ሰርቼ አለች። ሰው ምንድነው እዚሁ ላይ ቁጭ ብላ ከእነሱ የወሰዱትን ነው ነዳያን የምታበላው። ነዳያን በእሷ በኩል በቲክቶክ ከሚሰጥ ቀጥ ለጥ ብሎ ምድረ አሽቃባጭ፣ አሽቋላጭ፣ አስመሳይ ካልሆንን በስተቀር የተሰጠኑ ነገር ይታይልን ብለን ሾ እናቶቻችን ሁለት አይነት ኤርገንዶ አድርገው ከኤርገንዶ ከነጠላ ጫማ ኤርገንዶ ወደ ሽፍን ኤርገንዶ እንኳን ያልቀየረች ምድረ በብዛት ደግሞ በእውነት የምነግራችሁ እሷ ቤት የሚረዱት፣ የሚያደርጉት፣ ቤተሰቦቻቸውን የሚፖስቱ፣ ቤተሰቦቻቸውን የሚሳደጉት በብዛት የክፍለ ሀገር ልጆች ናቸው። በጣም የክፍለ ሀገር ልጅ ደግሞ እንዴት ሆነው እንዳደጉ ሁሉም ሰው የሚያውቅ ሁሉም የሚታወቅ ነገር።
ግጥ ነው። በደንብ።
ለቤተሰቦቻቸው ሳይረዱ ለእሷ
ገበናቸው የሚያወሩ ምን የሚያወሩ
ገበናቸውን የሚያወሩ፣ shame የማያውቁ፣ game የማያውቁ።
ኧረ ተያቸው በእናትሽ ስለ እነሱ እውነት እኔ ስሰማ ራሱ በጣም ነው የሆነ እንትን የሚለኝ፣ የሆነ ክብርሽን ያወርዳሉ።
በጣም እሷ ቤቷን እያከበረች
ነግረሻቸው እንኳን ያለመሰልጠናቸው ስትነግሪያቸው እንኳን ወደ አንቺ ነው የሚዞሩት። አንቺ የአፋቸው ብልግና ማለት ነው። እና እሷ ሲጀመር ይሄንን ብቻ ሳይሆን ያ እንትኑ ራሱ ምን አለች መሰለሽ፣ አሁን እንደዚህ ስታጋባ ምናምን ትክክል የሆኑ ማለት ለትዳር የበቁ ሰዎች ስፖንሰር እናደርጋለን ምናምን ብለዋል ነበረ።
ነግሬያታለሁ ትላንት።
አዎ፣ ሁለት ልጆች እውነተኛ አድርገውታል እና ብሩን እርዱኝ እኔ አልችልም ስትል ነበር ማለት ነው። እና ኧረ በስመ አብ እኔ እንጃ የእሷ
እባክህ እርዳን። ሚሚ ምን ሆነሽ ነው? ምን ሆነሽ ነው? እህት አለም ምን ሆነሽ ነው? እና ምን ልላችሁ ነው ቤተሰብ፣ እያንዳንዳችሁ እያንዳንዳችን ለሞኝነት በቃ፣ ሞኝነት በቃ የሚባል አብሶ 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 እሷ ጋር ገብተው የሚሳደቡ በዚህ በቃ ራሱ እነሱን በዚህ ካላዩ መቼም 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 ቢሆን አሁን ቤታቸው እንትን ሰርተው እኔ እኮ አንድ ቀን ቢታመሙ እሷ ሳትሆን ሌላው ሰው ነው ተባብሮ የሚያሳክማቸው።
እነሱ ቤቷ ለማስገባት 1000 ነው የምጠይቃቸው እንደገና።
ሲጀመር follow ትናንትና እሷ በነፃ ባካችሁ follow አድርጉኝ ብላ የተረፋትን የሞላትን follow ስትሸጥ ነበረ። እንሷ ቤት ገብቶ ግን follow ለመደራረግ 1000 ድርሃም ትከፍላላችሁ አለ። ማን ነው follow የሚያደርጋት? ሌላው ህብረተሰብ ነው። ብሩ የሚገባው እሷ ጋ ነው። አያችሁ አያችሁ፣ ምን አይነት ጠብደል መሀይም እንደሆነን ራሱ የሚታየው። እያንዳንድሽ እሷ ቤት ገብተሽ follow ትደራረጋላችሁ። ብሩ የሚከፈለው ግን ለእሷ ነው። ለምን ምቀኝነት፣ ተንኮል፣ ክፋት ባይኖርባችሁ እናንተ ራሱ ጓደኛችሁ እንዳያልፍላችሁ ጓደኛ እንዳያልፍላት ስለምንፈላለግ ነው እንጂ ለምንድን ነው እርስ በራሳችን ማንደራረገው? ስንቱ ቤት ሄዳችሁ እርስ በራሳችሁ ተደራረጉ የሚሉ follow አደራራጊዎች አሉ አይደለ? ለምን አታደርጉ? እሷ ጋር ሄዳችሁ ህብረተሰቡ follow አድርጓችሁ ወይንም follow ተደርጋችሁ የሚከፈለው ለማን ነው? ለእሷ ነው። አያችሁ፣ እሷ አይደለችም እኮ follow የምታደርጋችሁ። እሷ ምናልባት ሁለት ስልክ ቢኖራት ሲጀመር follow አታደርጋችሁ። ትናንትና ግን እሷ በነፃ follow ስትለምን ነበር። ህብረተሰቡ ነበር follow ሲያደርጋት የነበረው።
በጣም።
ሰላም ሰላም፣ ወንድም አለም እንዴት ነው?
ሰላም፣ እግዚአብሔር ይመስገን። አንዳንድ ነገሮችን ያው ሰምቻቸዋለሁ ከምትሉት አንጻር። እኔ ግን ሀሳብ ያለኝ ምንድን ነው መሰላችሁ እህቶች ወንድሞች፣ የተሰደድንበትን ዓላማ ለምንድን ነው? አንድ ሁለተኛ፣ ከእንደገና ደግሞ የወጣንበትን ቤተሰብ እውነት ቤተሰቦቻችን ጥሩ ምግብ በልተዋል ወይ? አሁን ይህንን የምናደርግበት ነገሮች ለሰዎች እየጫርን አንበሳ እየጫርን አበባ ምናምን የምናወርደው ሁሉ ለጥሩ ነገር ጥሩ ነው። ለምሳሌ ለታመመ፣ ሊሰራ ለፈለገ idea ኑሮት መስራት በፋይናንስ ችግር የገጠመው ሰው ቢሆን እንደዚህ አይነት ነገር ቢደረግለት ጥሩ ነው። ግን ሰቢው እኔ መስራት እየቻልኩ፣ እየሰራሁ፣ እያገኘሁ፣ ሁለተኛ ስራ እያለኝ፣ ገብቶሻል። ይሄኛውን እንደ ገቢ ምንጭ አድርጌ ስመጣ እንዲህ ሰው አይነቃም። ይህንን ከእንደገና ደግሞ ብዙ ጊዜ ወደ ስደት የሄዱ እህቶቻችን አደለ እየታመሙ ሀገር ቤት የሚገቡት፣ በእርዳታ ሰው እየረዳቸው የሚገቡት እኮ ራሳቸውን የሚያገኙትን ነገር እኮ በአግባብ ባለመጠቀማቸው ነው። የሚገርምሽ አንድ ነገር ልንገርሽ፣ ስደት ላይ የቤት ሰራተኛ ሁነ መስራት አንድ ትልቅ ጥቅም አለው። የመጀመሪያው ምንድን ነው? ፍጆታን አታወጭበትም አንቺ ሰው ካወቀ። ትልቁ ነገር የምግብ ፍጆታ በጣም ትልቅ ነገር ነው። ምግብ በየቀኑ ነዋ የምንበላው፣ የምንፈልገውን ነገር የምናወጣው። አሁን ይሄ ሰው ብልጥ ከሆነ እነዚህ ነገሮች cover ተደርገዋል። Cover ስለተደረጉለት አሁን ቀጥታ ሳንቲሙ እጁ ላይ ነው የሚገባው። እኔ እንትን housekeeping ሰርቼ ነበር ሆቴል ውስጥ ማለት ነው። ለመጀመሪያ ጊዜ ስደት ገብቼ የሚገርምሽ ኪሴ ላይ ብሬ በቃ full ነው። ምክንያቱም ሆቴል ገብቼ ስሰራ አንዳንድ ሰዎች tip ያስቀምጣሉ እና ሁለት ሰዎች ነን የምንሰራው፣ አንዲት ሴትና አንድ ወንድ። እኔ ሶፍት ምናምን አመጣለሁኝ፣ ሬዲዮ አለኝ እየተከታተልኩ፣ እሷ ደግሞ ታነጥፋለች ምናምን። እና ስንገባ አንድ class ውስጥ "Thank you guys for support us" ምናምን ብለው ጽፈው ያስቀምጣሉ። ማለት ብትንትን አድርገው ስለሚሄዱ፣ አንዳንድ ጊዜ ከነ family ስለሚመጡ እና $20፣ $15፣ $50 ምናምን ያስቀምጣል እና share አድርገን ነው የምንወጣው ሁለታችን። ይህንን company ው ወይም የሆቴሉ ማናጀር አይቀበለንም። የሚቀበለን ሆቴሉ ምንድነው? Good thing የሆኑ like phone፣ ስልክ የሆኑ laptop፣ wallet፣ ብር ሊሆን ይችላል፣ ወርቅ ሊሆን ይችላል። እነዚህ ግዴታ ነው። አዎ፣ የተረሱ እቃዎች ግዴታ ነው። እነዛን ወስደን እናስቀምጣለን። የሚገርምሽ ስወጣ የዛ ሰዓት ወደ ቤት shift ኤን ጨርሼ ስወጣ ሜክሲካዊ ናት አብራኝ የምትሰራው እና ብዙ ነገሮች ይዘን እንወጣለን። ኬክ፣ ቾኮሌት፣ ውሃ፣ የሚጠጡ አልኮሎች ምናምን እንትን ትለ ውሰድ ምናምን ስትለኝ የትም አልወስደውም። ገባሽ? ገና አዲስ ስለሆንኩኝ ለእኔ የሚያስፈልገኝም ብቻ ነው ይዘው። ያንን ሁሉ ግን ውሰጂው እላታለሁ። እሷ ልጆች ስላሏት ምናምን ቤተሰብ ስላለ
አሁን መተሳሰብ፣ ይሄ ራሱ እኮ መተሳሰብ።
አዎ፣ ብዙ ነገሮቹን እንደዚህ አይነት ቦታ ላይ የሚሰራ ሰው cover ያደርጋል። አሁን እህቶቻችን ግን አላወቁትም ይህንን ነገር። እንደ ግፍ ስለሚያገኙ፣ ሰርተው ደክመው ስለሚያገኙ ነገ አገኘዋለሁ ብለው ነው የሚያስቡት። ነገ መድከማቸውን አያውቁም። ነገ መታመማቸውን አይገነዘቡም። ከእንደገና አገር ቤት ሳንቲም ልከው ሲያስቀምጡ ቢያንስ አንቺ ሁለት ሶስት ሰው የሆነበት ወይም ደግሞ እናትሽም አባትሽም ወይም ደግሞ ወንድምሽም አባትሽም እናትሽም ያሉበት እንትን ቢሆን አንደኛው ካልፈረመ አንደኛው ሊያወጣው አይችልም። ምክንያቱም ሁለቱ መገኘት አለባቸው። ሁለቱ ደግሞ ሌቦ ሁለቱ በሀሳብ ካልተስማሙ በስተቀር ሁለቱ እንትን ሁነው አይገኙም። ገባሽ? አጭበርባሪ ሁነው አይገኙም። እና ይህንን ብዙ ጊዜ አንረዳም። አንድ የመጨረሻ ልበላችሁ፣ ማያኪሱ የሚባል ባለሀብታም ነው፣ ሳውዝ አፍሪካዊ ነው እና የሚስቱ እናት በጣም ሀብታም ነው። ጉግል ብታደርጊው በጣም የታወቀ ሀብታም ነው፣ ጥቁር ነው። እና የሚስቱ እናት መጡ office ኡ ጋር ስለ ቤተ ክርስቲያን እርዳታ ሊጠይቁት ማለት ነው። መጡና እያነጋገሩት እንደዚህ እንደዚህ ቤተ ክርስቲያናችን AC የለውም፣ በጣም ይሞቃል፣ እንትን ይላል እና ልጄ ብትረዳን ምናምን ይሉታል። ገባሽ?
ሲሉት ምን መለሰላቸው መሰለሽ? እሱ "No፣ አላደርግም፣ sorry" ምናምን ይላቸው። አሁን እናት ወጥተው ይሄዳሉ ማለት ነው። ወጥተው ይሄዳሉ ማለት ነው። ከዛ ልክ እሷ ሲወጡ ከ office ኡ reception ጸሐፊው የጓደኛችን ህንድ ናት፣ የጓደኛችን ባለቤት ናት። እና እሷ ትጠይቃቸዋለች። ምንድን ነው ምናምን፣ ምን ነው ደስ አላለዎትም? አይ ልጄ እንደዚህ ስጠይቀው እንደዚህ አለኝ ብላ። አሁን ከዛ ማታ ስንገናኝ እንደዚህ weekend ቀን።